እዚህ ውስጥ አይገባም። ይሄ ኮንክሪት እየሄደ በቡልዶዘር እየተገፋ በየ40 ሳንቲም thickness ኡ ኋላ roller ወይም ሩሎ እየተከተለ እየጠቀጠቀው የሚሞላ የግድብ አይነት ነው። አስተማማኝ ነው። በአሁኑ ሰዓት በዓለም ላይ 250 በላይ ግድቦች በዚህ መልኩ ተሰርተዋል ማለት ነው። እዚህ ጋር የምንመለከተው እሱን ራሱን ነው፣ ፊቱን አዙሮ ነው ማለት ነው። ይሄ power house ኡ ነው። 10ሩን የኃይል ማመንጫ unit ኦች የሚይዝ፣ ይሄ ስድስቱን የሚይዝ፣ መሀል ላይ የምታዩት እቺ ቦታ ዝቅ ወይም ደግሞ ገባ ያለች ቦታ ናት። ወደ 225 ሜትር ስፋት ያለው ungated spillway የምንለው ማስተንፈሻ ነው። ውሃው ከምንፈልገው መጠን በላይ ሲሆን እዚህ ጋር ፉካዎች አሉ የሚሰሩ። በዚህ መልኩ 5.2 ኪሎ ሜትር ግድቡን ለማጠናቀቅ ወደ almost 1350 ሜትር። በዚህ መልኩ 10.2 ሚሊዮን ሜትር ኪዩብ ኮንክሪት እዚህ ጋር እንሞላለን። ከዛ በኋላ 10ሩ የኃይል ማመንጫ ተርባይኖች የምናገኝበት የግድቡ ቀኝ ክንፍ በኩል እዚህ ጋር የምትመለከቱት ቦታ ነው። ስድስቱ በወዲያ በኩል ናቸው። 16 ፍራንሲስ ተከራተት ብረት ነው። በባቡራት በሚንሸራተት ብረት መዝጊያ ውሃችን እስከ full supply level እስከሚሞላ ድረስ progressive ነው የሚሆነው የአያያዙ መጠን። ሌሎች ወንዞቻችን ላይ እዚሁ ሀገር ውስጥ ስለሆነ የሚፈሱ ወዲያውኑ ዘግተን ነው። እዚህ ጋር ግን ግብፅና ሱዳን ታችታች ስላሉ እነሱም ውሃውን መጠቀም ስላለባቸው እዚህ ድረስ የመጣንበት ዋናው ዓላማ ደግሞ ምንድን ነው? አባይን ሙሉ አቅሙን እዚህ ቦታ ላይ ማግኘት እንችላለን። እቺ ቦታ ማለት ነው። ከዚህ መለስ ገባር ወንዞቻችን
እሺ፣ ግረም ሽታዬ እባላለሁኝ። የመጣሁት ከኤችአይቪ መከላከያ መቆጣጠሪያ ማስተባበሪያ ጽሕፈት ቤት ነው። አዎ፣ ከዚህ በፊት መጥቼ ነበር በግንቦት በ2006። አሁን ደግሞ ለሁለተኛ ጊዜ ነው እዚህ ቦታ የመጣሁትኝ። በጣም በከፍተኛ ደረጃ ለውጥ እንዳለና የስራው እድገት እንዳሳየ አይቻለሁ። ተስፋያም አለምልሞልኛል። በጣም ነው ደስ የተደሰትኩት። በተለይ ባለፈው እና ያሁኑን ሳወዳድረው በጣም የማይገናኝ ነው። በጣም በከፍተኛ ደረጃ እድገት አሳይቷል። በመጀመሪያ ደረጃ በተለይ በአባይ በየዓመቱ የሚወስደው በጎርፍ መልክ የሚሄደው አፈራችን ሁሌ ቁጭት ይሰማኝ ነበር እና ይሄ ሲገደብ የተሰማኝ ደስታ፣ ለመገደብ ገና ሲወሰን የተሰማኝ ከፍተኛ የሆነ ደስታ ነበር። ያንን በተግባር ለመግለጽ በመጀመሪያ ደረጃ ቦንድ ሲቆረጥ ለመጀመሪያ ጊዜ የመጀመሪያዋን ቁጥር ሰውን መቅደም የለበትም በሚል 5,000 ብር ቦንድ የመጀመሪያ ጊዜ ቆርጫለሁ። ከዚያ በኋላ ያው ደሞዜን ለግሻለሁ። ግን ያንን የመጀመሪያውን ቦንድ ለመቁረጥ ግን ከፍተኛ ጉጉት ነበረኝ። ያም ተሳክቶልኛል። አሁን ደግሞ እዚህ ደረጃ ስራውን ሳየው በጣም ከፍተኛ የሆነ ደስታ ይሰማኛል። ይሄ ግድብ ያው የኛ እንደ ሀገራችን ነዳጅ ነው፣ ነዳጅ ነው። ከፍተኛ ድህነትን የምንሰብርበት ትልቅ አቅም የሚሆንን የሀገሪቱን የወደፊት ህዳሴ እውን የሚያደርግልን ይሄ በመሆኑ ታላቅ ኩራት ይሰማናል። በዚህ ተሳትፎ ስናደርግ አንድ ጠጠር መወርወራችን ለእኛም አሻራ ማስቀመጣችን ከፍተኛ በዚህ ዘመን መድረሳችን ትልቅ ታሪክ ነው ብዬ እወስዳለሁ።
ኤደን እሱባለው እባላለሁ። ከአስተዳደርና ጸጥታ የህዝብ ግንኙነት ባለሙያ።
መልካም። እስኪ እዚህ ለታላቁ ህዳሴ ግድብ ግንባታ ላይ መጥተሽ ይህን ነገር በማየትሽ የተሰማሽ ስሜት ምን ይመስላል?
ይህ የህዳሴ ግድብ መጥቼ ማየት የተሰማኝ ስሜት በቃ በጣም exciting የሆነ ነገር ነው ያየሁት። በጣም በቃ የሚያስደስት ነገር ነው። በዚህ እድሜ ይህንን ለአንድና ለመጀመሪያ ጊዜ በማየቴ በጣም ደስተኛ ነኝ። ለታላቁ የህዳሴ ግድብ የአንድ ወር ደሞዜን ሰጥቻለሁ። የአንድ ወር ደሞዝ ቦንድ ገዝቻለሁ። ወደፊትም ደግሞ ለማበርከት በጣም ደስተኛ ነኝ። እንደውም ዛሬ የፈጠረልኝ ስሜት ለወደፊት ራሱ በቃ ምንም ሳልሰስት መስጠት እንዳለብኝ አድርጎኛል።
ስሜ ድንቃየው አለኝ እባላለሁ። የደንበጫ ዙሪያ ወረዳ የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ኃላፊ ነኝ። ከሁሉም የወረዳችን ሴክተር መስሪያ ቤቶች የህዝብ ግንኙነት focal person ኦችን ነው ይዘን የመጣነው። በየሴክተሩ መላ ህብረተሰቡን እንዴት ማንቀሳቀስ እንዳለብን action plan ነድፈን ትናንትና አደርገው የነበረውን የተለመደ የህዝብ ተሳትፎ በቀጣይነት ለማስቀጠል የሚያስችል ጉብኝት ነው እየተካሄደ ያለው። Well፣ እንግዲህ አሁን እዚህ ከተገኙ የህዝብ ግንኙነት focal person ኦች መካከል የ5 ዓመት ደሞዙን የከፈለ አለ፣ የ3 ዓመቱን፣ የ2 ዓመት፣ ዝቅተኛው 2 ዓመት የ2 ወር ደሞዝ በ2 ዓመት ክፍያ የከፈለ ሙያተኛ ነው የተሰበሰበው።
እንግዲህ አሁን ግድቡ ትናንት የት ነበር፣ ሲጀመር ምን ይመስል ነበር፣ ዛሬ ደግሞ ምን ላይ ደርሷል የሚለውን በተገቢው መንገድ በተጨባጭ እዚህ ጉባ ላይ ተገኝተው ያዩበትና ደስታቸውን የተጎናጸፉበት ሁኔታ እንደነበር ነው የታዘብኩትኝና ከዚህ በመነሳት ቅድም ለመግለጽ እንደሞከርኩት መላው ህብረተሰቡ ግድቡ የደረሰበትን በተለይ የወረዳችንን ማህበረሰብ እዚህ በያዝናቸው የፎቶግራፍ ምስሎች፣ የቪዲዮ ምስሎችና እንዲሁም ያየናቸውን በ text በመዘገብ ህብረተሰቡን ከዳር እስከ ዳር በተለይም ከመንግስት ሰራተኛው ጀምረን እስከ አርሶ አደሩ በአደረጃጀቱ በማነቃነቅ ትናንት ያደርግ የነበረውን ድጋፍ አጠናክሮ እንዲቀጥል ማድረግ የሚያስችል ጉብኝት ነው የተካሄደው። ማስተላለፍ የምፈልገው መልእክት እንግዲህ ይሄ ግድብ ሲጀመር ሰው በደስታ የተቀበለው ቢሆንም በብዙዎች ዘንድ ግን ይሳካል የሚል ጥርጣሬ ነበረ እና በነገራችን ላይ በ2006 መጠን ያየንበት ሁኔታ ነው ያለ። ዛሬ ላይ መጠን ስናየው ደግሞ እጅግ በጣም በሚያስገርም ሁኔታ፣ እጅግ በጣም በሚደንቅ ሁኔታ በፍጥነት እየተገነባ ያለበትና ግንባታው ያኔ መሰረቱ ላይ ነው የነበረው። ዛሬ ደግሞ እንደምታየው በከፍተኛ ሁኔታ ያደገበት ሁኔታ ነው ያለ። ስለዚህ ህብረተሰቡ ይሄ ግድብ በተቀመጠለት ጊዜ ሊያልቅ የሚችል በተገቢው መንገድ ተጠንቶ የተጀመረ መሆኑን ተገንዝቦ ድጋፉን ባጠናከረና የበለጠ ድጋፉን አጠናክሮ በቀጠለ ቁጥር የግድቡ ግንባታ እየተፋጠነ፣ ጊዜው እያጠረ በቅርብ ጊዜ ተጠናቆ አገልግሎት ሰጥቶ ለሀገራችን ትልቅ የህዳሴ መሰረት ሆኖ የሚቀጥልበት ደረጃ ላይ እንደምንደርስ እምነቴ ስለሆነ መላው ህዝባችን በተለይም የወረዳችን ህዝብ፣ አርሶ አደሩ፣ ተማሪው፣ ምሁሩ፣ የመንግስት ሰራተኛው፣ ሁሉም ማህበረሰብ፣ የእምነት ተቋማት፣ የመንግስት ተቋማት፣ የግል ድርጅቶች ሁሉም ለዚህ ታላቅ ፕሮጀክት የሚችለውንና ያቅሙን እንዲደግፍ ጥሪዬን ማስተላለፍ እፈልጋለሁ።